بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه، وبعد. السلام عليكم ورحمة الله وبركاته። ታላቅ እንግዳችን አቡ ሙስሊም
ኧረ እንዳያንቀኝ እንዳያንቀኝ፣ ታላቅ አልክ እኮ፣ ታላቅ አልክ፣ እንዳያንቀኝ አልክ።
እና አቡ ሙስሊም ይባላሉ። ምናልባት ማህበራዊ ሚዲያ የምትጠቀሙ ልታውቃቸው ትችላላችሁ። የመካ ኡሙል ቁራ የኢስላሚክ ዩኒቨርሲቲ ተማሪ ናቸው። ኢንሻአላህ ለኛ ብለው ካሉበት ቦታ እኛን ለመጥቀም ብለው እዚህ ድረስ መጥተዋልና ሁላችንም እናንተም ያው በተጠራችሁት መሰረት ጥሪያችንን አክብራችሁ ተገኝታችኋል። አደራ የምንላችሁ ነገር የሚሰጠንን ትምህርትን በጥሞና በመከታተል ተጠቃሚዎች መሆን መቻል አለብን። ትምህርቱ ከተጀመረ በኋላ ማንኛውም አይነት ወሬ ማውራት አይቻልም፣ ትምህርቱን ከመከታተል ውጪ። ጥያቄ ካላችሁ በወረቀት ላይ ጽፋችሁ ማቅረብ ትችላላችሁ። ኢንሻአላህ ቀጥታውን ወደ ሙሐደራው እንገባለን። ፈልየተፈደል መሽኩራ ወማእጁራ።
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فأحمد الله جل وعلا على هذه اللقاء وأسأله أن يجعل لنا لقاء مباركا. በመጀመሪያ ጌታን አላህ Subhanahu Wa Ta'ala ላመሰግነው ፈልጋለሁ። በመቀጠል አልአኽ መጀመሪያ ላይ የተናገረው ሊያንቀኝ የደረሰ ነጥብ ነበር የተናገረው። አነ ለስቱ ከቢራን ወለስቱ ጣሊበ ዒልሚን ኡሪድ አን አኩነ ጠወይለ ቢዕልም ለመሆን ምፈልግ ሰው ነኝ። አላ ኩሊ ሃል ለማስታወስ ነው። ዛሬ እናንተን ማስታወስ የምፈልገው ትልቅ ርዕስ አለ። ያ ምንድነው? ተንቢሃት ሊፈታት አልሙስሊማ የተወሰነ መልእክት ነው። ተውጂሃት አለበት ወከዛሊከ መራቅም ያለበት ርዕሶች አሉ። ኢንሻአላህ እሱን ሰፋ አድርገን እናየዋለን ሰዓቱ ከበቃን ማለት ነው። የተከበርሽው እህቴ ወይ አንቺ ሁሌ ቁርአንን በማንበብ የምትታወቂው በዛ ምሰሪው ከዛም አልፎ ደግሞ ያን የተከበረው ነገር መግባት የምትፈልጊው ወሁወ አልጀና። እህቴ ወይ አንቺን ማስታወስ ምፈልግ ርዕሶች አሉ። በአዱኛም በአኺራም ሰላምን ደስታን የምትፈልጊ ከሆነ በአኺራ ላይ የተከበረው ነገር መግባት የምትፈልጊ ከሆነ ምክሮቼን በደንብ አዳምጪ። አላህ Subhanahu Wa Ta'ala እኛ ላይ የዋለው ጸጋ በጣም ብዙ ነው።
وآتاكم من كل ما سألتموه وإن تعدوا نعمة الله لا تحصوها إن الإنسان لظلوم كفار.
ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ እንዳሉ አላህ Subhanahu Wa Ta'ala እኔ በእናንተ ላይ የዋልኩት ጸጋ የዋልኩት ኒዕማን ብትቆጥሩት አትጨርሱም ይላል አላህ Subhanahu Wa Ta'ala። ነዓም ጌታ አላህ Subhanahu Wa Ta'ala ብዙ ኒዕማ ነው በእኛ ላይ የዋለው።
ጌታ አላህ Subhanahu Wa Ta'ala ብዙ ነገር ነው ለኛ ያደረገልን። ጌታ አላህ Subhanahu Wa Ta'ala ብዙ ጸጋ ነው በእኛ ላይ የዋለው። ያን ጸጋን ደግሞ አላህን በማመስገን ነው ሽክር ማስገባት ያስፈልጋል። እኛ አላህ የምናመሰግን ከሆነ አላህ ይጨምርልናል። ከነዚህ ሁሉ አላህ በእኛ ላይ ከዋለው ጸጋ ዋነኛውና ትልቁ ኒዕመተል ኢስላም ነው፣ የእስልምና ጸጋ ነው። ያ ዲን ሙሉ የሆነው ካሚል ሻሚል የሆነ ማለት ሙሉ ሆኖ ሁሉም ነገር በውስጡ አጠቃሎ የያዘው ዲን። ይሄ እስልምና ማለት ለሁሉም ሰው የሱን ሐቅ የጠበቀ ነው። የሴትን መብት የጠበቀ ነው። የልጆችን ሐቅ የጠበቀ ነው። የእናትና የአባትን ሐቅ የጠበቀ ነው። የጎረቤትን ሐቅ የጠበቀ ነው። እስልምና هو دين الصحيح الكامل الشامل የሆነ ሃይማኖት ነው። በሁሉም ዘመን ላይ የሚያገለግል ለሁሉም ዘመን የሚሆን ነው። ድሮ የምታስታውሺ ከሆነ በጨለማ ዘመን ፊል ጃሂልያ ሴቶች ምንም አይነት ክብር አልነበራቸውም። አንድ ሰው መጥቶ ሰውየውን የልጅን አባትን ካበሰረው ሴት ልጅን እንዳገኘ ሲነገረው በጣም ይናደድ ነበር። የሚገባበትና የሚወጣ ቦታ ሁሉ ያስጠላው ነበር። ፊቱ ሁሉ ይጠቁር ነበር። ፊቱ ሁሉ ይቀያየር ነበር። ለምን? ሌላ ምክንያት ሳይሆን ሴት ልጅን ብቻ ስላገኘ ነው።
وإذا بشر أحدهم بالأنثى ظل وجهه مسودا وهو كظيم يتوارى من القوم من سوء ما بشر به أيمسكه على هون أم يدسه في التراب ألا ساء ما يحكمون.
ግን እስልምና ሲመጣስ ለሁሉም መብት ሰጠ፣ ለሁሉም ሐቃቸውን ሰጠ ማለት ነው። ኢዘን ይሄ እስልምና ምንድነው የሚለውን ነገር ማወቅ አስፈላጊ ነው። ይሄ እስልምና ለሴትም ለወንድም መብት የሰጠው እስልምና፣ ይሄ እስልምና ረሱል ሰለላሁ ዐለይሂ ወአሊሂ ወሰለም ይዞ ሲመጡ የሴቶችንም መብት ጠብቆላቸዋል። ወለሁነ مثل الذي عليهن بالمعروف ይላል አላህ Subhanahu Wa Ta'ala። ለነሱ እንደ አላቸው በእናንተ ላይ عليهن بالمعروف በሚታወቀው ያኒ መብት አላቸው ሐቅ አላቸው ማለት ነው። ለዚህ ነው አላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ይላሉ? እስተውሱ ቢኒሳኢ ኸይራ፣ ሴቶቻችሁን አደራ እላችኋለሁ፣ በእናንተ ላይ አደራ ትቻለሁ። እርስ በራሳችሁ በመካከላችሁ ለሴት ልጆች ለሴት ሴቶች ማለት ነው አደራ ተባባሉ ይላል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ኢዘን ይሄ እስልምና ያንቺንም ሐቅ የጠበቀ እስልምና ነው። ስለዚህ እስልምና ስናወራ አላህ Subhanahu Wa Ta'ala አንቺን እዚህ ዓለም ላይ ያመጣው ለጨዋታና ለቀልድ አይደለም። በል አንቺን ደግሞ ከፈጠረ በኋላ ሰዎች ሁሉ ከፈጠረ በኋላ ዝም ብሎ ሜዳ ላይ አልተዋቸውም። كما قال الله جل وعلا تبارك الذي بيده الملك وهو على كل شيء قدير الذي خلق الموت والحياة ليبلوكم أيكم أحسن عملا وهو العزيز الغفور.
تبارك الذي بيده الملك وهو على كل شيء قدير الذي خلق الموت والحياة ليبلوكم أيكم أحسن عملا وهو العزيز الغفور.
ተባረከ የበላይ ሆኗል ጌታ አላህ Subhanahu Wa Ta'ala። الذي እሱ بيده الملك ንግስና በሱ እጅ ሆኖ ጌታ ነው።
ወሁወ ዐላ ኩል ሸይን ቀዲር፣ ጌታ አላህ ሱብሓነሁ ወተዓላ በሁሉም ነገር ላይ ቻይ ነው። እሱ ማለት ሞትና ህይወትን የፈጠረ ጌታ ለምን እናንተን ሊፈትን፣ ከእናንተ ውስጥ አይኩም አሕሰኑ ዐመላ፣ ከእናንተ ውስጥ ማን ነው ጥሩ ስራ ይሰራል የሚባለው፣ ማን ነው ኸይር ስራ ይሰራል የተባለው ነገርን ለማየት ነው ማለት። ወሁወ አልዐዚዙ አልገፉር። በሌላ ቦታ አላህ Subhanahu Wa Ta'ala ምን ይላል? ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን። ጅንንም ራሱ ቢሆን ሰዎችንም ራሱ ቢሆን እኔ አልፈጠርኩም ይላል። ኢላ ሊያዕቡዱን፣ እኔን እንዲገዙኝ እንጂ። ኢዘን እዚህ ዓለም ላይ የመጣሽው ለቀልድና ለጨዋታ አይደለም። እዚህ ዓለም ላይ የተገኘሽው ለቀልድና ጊዜሽን ዝም ብለሽ ለማቃጠል አይደለም። እዚህ ዓለም የመጣሽበት ለትልቅ ዓላማ ነው፣ ለትልቅ ጉዳይ ነው። እሱ ምንድነው? ጌታን አላህ Subhanahu Wa Ta'ala በዒባዳ ነጥለሽ እሱን ብቻ እንድታመልኪው ነው። አንቺ የተፈጠርሽበትን ዓላማ የተገኘሽበትን ዓላማ በአግባቡ ካመጣሽ፣ በአግባቡ ከሰራሽ ላንቺ ትልቅ ነገር ተዘጋጅቶልሻል። ትልቅን ደስታን ታገኛለሽ በዚያ አዱኛም በዛኛውም አኺራ ላይ። كما قال الله جل وعلا
من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ولنجزينهم أجرهم بأحسن ما كانوا يعملون.
من عمل صالحا من ذكر أنثى وهو مؤمن። من عمل صالحا ደግ ስራን ጥሩ ስራ የሰራ ሰው من ذكر أو أنثى ከወንድም ይሁን ከሴት። እዚህ ጋር ጾታ አይደለም የሚታየው ምንድነው የሚሰራው የሚለው ነው። ስራ የሚሰራ ከሆነ ወንድም ይሁን ሴት ሐያተን ጠይባን እናኖረዋለን አላህ Subhanahu Wa Ta'ala ደስተኛ ሐያትን እናኖረዋለን። ያ ብቻ አይደለም፣ ትልቅን ምንዳን እንሰጠዋለን የውመል ቂያማ። ያን ደግሞ የሚያገኘው አጅረሁም ቢአሕሰኒ ማ ካኑ ያዕመሉን፣ የሚያገኙት አጅር ምንዳ ደግሞ በጥሩ በሚባለው አጅር ነው ማለት ነው። ኢዘን አንቺ ኸይር ስራ ምትሰሪ ከሆነ አላህ Subhanahu Wa Ta'ala በጥሩ ሁኔታ ምንዳ ይመነዳሻል ማለት ነው። በሌላ ቦታ ላይ አላህ Subhanahu Wa Ta'ala ምን ይላል?
إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون. نحن أولياؤكم في الحياة الدنيا وفي الآخرة، ولكم فيها ما تشتهي أنفسكم ولكم فيها ما تدعون، نزلا من غفور رحيم.
إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا። እነዛ በአላህ አምኖ በዛ ሃይማኖትን ትክክለኛ እስልምናን ካወቁ በኋላ በዛ ላይ የጸኑ ሰዎች፣ ኢስቲቃማ ያላቸው ሰዎች፣ ያኒ ምን ማለት ነው ኢስቲቃማ? ሰውየው ግዴታ ዒባዳ በሱ ላይ ግዴታ መሆኑን ካወቀ ጊዜ ጀምሮ አላህን Subhanahu Wa Ta'ala በብቸኝነት ከተገዛ፣ ኢነ الذين قالوا ربنا الله አምላካችን ጌታችን አላህ Subhanahu Wa Ta'ala ነው ያሉት፣ አምላካችን ጌታችን አላህ ነው ያሉት በምላሳቸው ብቻ ሳይሆን ያን ነገርን አምኖበት በውስጣቸው ተቀብሎ ያን ነገር በስራ አሳይቶ በዛ ነገር ላይ ከቆዩ ማለት ነው። إن الذين قالوا ربنا الله ጌታችን አላህ ነው ያሉት ማለት ነው። ያ ደግሞ ለተወሰነ ጊዜ አይደለም ወይ ከማግባቷ በፊት ኢስቲቃማ አለ፣ ስታገባ ደግሞ ትቀየራለች፣ ይሄ አይደለም። ወይም ደግሞ ተማሪ ካለች ዩኒቨርሲቲ ስትገባ ኢስቲቃማ አለ፣ ስትወጣ ደግሞ ሌላ ነገር ማለት አይደለም። ወይም ደግሞ አባትና እናቷ ጋር ስትሆን ኢስቲቃማ አላት፣ እናትና አባት ደግሞ ዞር ሲሉ ሌላ ነገር ውስጥ ትገባለች ማለት አይደለም። ወይም ደግሞ ባሏ አጠገብ ስትሆን ሳሌህ ትመስላለች፣ ባሏ ሲወጣ ደግሞ የተለያየ ቻናል እየከፈተች የምትከታተል፣ ይሄ አይደለም የተፈለገ። إن الذين قالوا ربنا الله እነዛ ያሉት አምላካችን ጌታችን አላህ Subhanahu Wa Ta'ala ነው ካሉና ثم استقاموا ከዛ በኋላ በዛ ነገር ላይ የጸኑት እነዚህ ሰዎች በጣም መከራ በሆነበት ሰዓት፣ ችግር በሚመጣበት ሰዓት ለዛኛው ጊዜ ስንቅ ይሆናቸዋል። إن الذين قالوا ربنا الله ثم استقاموا በዛ ላይ የጸኑት ምንም ያገኙት ነገር ተተነዘሉ عليهم الملائكة በእነሱ ላይ የረሕመት መላእክቶች ይወርዳሉ። ልክ ሞት አፋፍ ላይ ሲደርሱ እቺ ሞት ለሃ ሰክራ አላት፣ ታስጨንቃለች፣ ታሰቃያለች፣ መከራ ውስጥ ትከታለች። በዚህ በመከራ ሰዓት እነዛ በአላህ ያመኑ ሰዎች፣ በዛ ነገር ላይ የጸኑ ሰዎች من الرجال والنساء ከወንድም ይሁን ከሴት ተተነዘሉ عليهم الملائكة መላእክታ በእነሱ ላይ ትወርዳለች። መላእክቶች ደግሞ ሲወርዱ ይዞ የሚመጡት ነገር ለነሱ ያዘጋጁ ትልቅ የሆነ ደስታ አለ። ምን ይሏቸዋል? አላ ተኻፉ ወላ ተሕዘኑ። ያ ሱብሃንአላህ፣ ከዚህ የበለጠ ደስታ አለ? አላ ተኻፉ ወዴት ነው የምንሄደው ብላችሁም እንዳትፈሩ እንዳትጨነቁ፣ ወላ ተሕዘኑ ወከዛሊከ ከኋላችን ምንድነው የተውነው ለቤተሰቦቼ ለልጆቼ ምንድነው የተውኩ ብላችሁም ደግሞ እንዳትጨነቁ። ይሄ ብቻ ነው። ወአብሽሩ ቢልጀነቲ التي كنتم توعدون አይዟችሁ በጀነት እናንተ እናበስራለን ለእናንተ ቃል የተገባውን ቦታ ብሎ እነዚህ መላእክቶች እነሱን ያበስራሉ። ይህን ደስታ በአዱኛም በአኺራ የምትፈልጊ ከሆነ በዲንሽ ጽኒ፣ ዲንሽ ላይ ኢስቲቃማ ይኑርሽ።